ምሽቱ ሰላም ነው አሸወይና ነው። ምሽቱ ሰላም ነው አሸወይና ነው።
የቻይናዋ ሆንግ ኮንግ፣ የፈረንሳይዋ ፓሪስ፣ እነ ሲንጋፖር፣ ማድሪድና ሌሎችም የዓለም ሀገራት ምሽታቸው ውብና ደማቅ ከሆኑ ከተሞች ውስጥ ተደጋግመው የሚጠሩ ናቸው። ወደ አህጉረ አፍሪካ መለስ ስንል የሩዋንዳ፣ የግብፅና የደቡብ አፍሪካ ዋና ከተሞች ምሽታቸው በብርሃን ያሸበረቀና በተለያየ ድካም የዛለን አእምሮ ዘና ለማድረግ በምሽት ገጽታቸው ተዝናኖትን ለመፍጠር አመቺ ተደርገው ከሚጠሩ ሀገራት ተርታ በግንባር ቀደምትነት ይቀመጣሉ። ለዘመናት ተጣጥፈው የተቀመጡ እጆች ኢትዮጵያን የበይ ተመልካች አድርገዋት ቢቆዩም ከለውጡ ማግስት በአንደበት የተገባን ቃል በተግባር ለማሳየት የተጣጠፉ እጆች መዘርጋታቸው ግድ ሆኗል። ለዚህም እንደየሙያ ዘርፉ መዶሻው ከተሰቀለበት ወርዶ የሚጠረበውን መጥረብ፣ የሚጠገነውን መጠገን ተያያዘ። በአጭር ጊዜያት ውስጥ ታላላቅ ፕሮጀክቶች ተገንብተው ከሌሎች ሀገራት በሩቁ የሚታዩ ገጽታዎች በኢትዮጵያም በተለይም በመሃል አዲስ አበባም መታየት ጀመረ። የከተማዋ የምሽት ገጽታም ከሕፃን እስከ አዋቂ እንዲመሰክርለት ጀምሯል።
እኔ እንደዚህ አይነት ቦታ በመኖሩ በጣም ደስ ብሎኛል። በፊት ፊልም ላይ ነበር የምናየው እንደዚህ አይነት ቦታ፣ በጣም ደስ ይላል።
በቃ ለእኔ በጣም በጣም ከምንም በላይ የሆነ እድሜ ጨምሮልኛል ብዬ አስባለሁ። አይቼ አላቅም እንደዚህ አይነት ነገር። አዲስ አበባ ውስጥ ስኖር ነፃ ሆነ እንደዚህ የምትዝናናበት ቦታ የለም። ሁሉ ቦታ ላይ cost የሚጠይቅ ነው። ዘና ብለህ የምትገባበት የለም። በጣም በጣም ደስተኛ ሆኜ ነው ያየሁት።
ወይ በጣም ደስ ይላል። በሰላም እንኳን በዚህ ሰዓት እንደዚህ እየዞርን ደስ አሪፍ ጊዜ ማሳለፋችን በጣም ደስ ይላል። Friend ኦች ጋር ምናምን በጣም ደስ የሚል ቦታ ነው ለማሳለፍ። ብርሃኑ ምኑ ምናምን ደስ ይላል በጣም።
አሁን ይሻላል፣ ጥሩ ነው። ስፖርት እንሰራለን፣ እንሮጣለን። በቃ fun ያደርጋል። ቆንጆ ነው።
ይህንን በእኔ እድሜ በማየቴ በጣም ደስተኛ ነኝ። ለምን አሁን teenage እድሜን በምሽት አሁን ለምሳሌ ሌላ ማይሆን ቦታ ከመውጣት እንደዚህ አይነት ቦታ ከጓደኞቼ ጋር ወጥቼ በመዝናናቴ በጣም ደስ ብሎኛል። ፍሬንድሺፕ ፓርክ፣ እንጦጦ ፓርክ እና መስቀል አደባባይ በጣም ደስ የሚል ቦታ ነው እና እንደዚህ አይነት ቦታ ላይ በመዝናናት በጣም ደስ ብሎናል ሁላችንም።
ለልጆቹ በአካባቢያችን ብቁ የሆነ መጫወቻ ቦታ የላቸውም፣ እንደኔ በግል ማለት ነው። እና ልጆች መጫወት ሲፈልጉ በብዛት እዚህ ነው ይዘናቸው የምንመጣው። ነጻ ሆነው ይጫወታሉ። እኛም ልጆቹ እንደዚህ ሲጫወቱ ስናይ ለራሳችንም እንደ ቤተሰብ ያው እንደምታይን ተሰብስበን ልጆች ይጫወታሉ፣ እኛ እየተወያየን ነው። በጣም ደስተኛ ነን።
ከተማው እንደዚህ አረንጓዴ ቦታዎችን፣ ምቹ የሆኑ ቦታዎችን ከአንድነት ፓርክ ጨምሮ እንዳልከው የቸርችል view እሱንም እንደዚህ walk የምናደርግበት ነው። እውነት ለመናገር እንግዲህ ይሄን መቼም አይተህ አለማመስገን ንፉግነት ነው። ስለዚህ በዚህ ረገድ ለመጣው ለውጥ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ከንቲባዋንም አካቶ ሁሉም በተለይ አጠቃላይ ያለው አመራር ትልቅ ምስጋና ይገባዋል ብዬ አስባለሁ።
ከቅርብ ጊዜያት ወዲህ በከተማችን አዲስ አበባ በርካታ ሜጋ ፕሮጀክቶች እየተከናወኑ በአፋጣኝም ደግሞ እንደዚሁ ግንባታቸው እየተጠናቀቀ አገልግሎት ላይ እየዋሉ መሆኑ ይታወቃል። ከነዛ መካከል አንዱ የሆነው የመስቀል አደባባይ ሜጋ ፕሮጀክት እንግዲህ የምሽት ገጽታው ምን ይመስላል የሚለውን ነው እየቃኘን የምንገኘው። እንደዚህ ያሉ ሜጋ ፕሮጀክቶች በተለይ ለህብረተሰቡ ከህፃን እስከ አዋቂ እየሰጡ ያሉ ግልጋሎት በተለይም ደግሞ በስራ፣ በትምህርትና ሌሎችም በርካታ የግል ሩጫዎች እንግዲህ የደከመ አእምሮን ዘና ለማድረግ እንደነዚህ አይነት ሁሉንም ያማከሉ ነጻነት ያለባቸው ስፍራዎችን ማግኘት እጅግ በጣም አስደሳች እንደሆነ ነው እንግዲህ በአካባቢው ላይ ሲዝናኑ ያገኘናቸው የህብረተሰብ ክፍሎች የገለጹልን ማለት ነው። ይህ ብቻ ሳይሆን በከተማዋ በርካታ እንግዲህ walk ለማድረግ፣ ለመዝናናት፣ ከራስም ከጓደኛም ከቤተሰብም ጋር እንደዚሁ ለመምከር ጸጥ ያለ ስፍራዎችን ሲፈለጉ በተለያዩ አማራጮች እንግዲህ እየተገነቡ ያሉ በርካታ ሜጋ ፕሮጀክቶች እንዳሉ ይታወቃል። እነዚህ ደግሞ ይበል የሚያሰኙና ተጠናክረው መቀጠል ያለባቸው እንደሆነ እዚሁ ሲዝናኑ ያገኘናቸው የህብረተሰብ ክፍሎች ገልጸውልናል።
እንደ ቤተሰብ የምትዝናናበት ቦታ የትም ቦታ የለም አዲስ አበባ ውስጥ። የሚያሳፍርህ እንጂ የምትኮራበት ቦታ ምንም የለም። ጭራሽ በጣም ታፍራለህ። አሁን ግን መጥተህ ከልጆች ጋር ከቤተሰቦች ጋር ደስ ብሎኝ ነው አሁን በቃ እዚህ ጋር በጣም ደስተኛ ሆኜ ስላየው ይበል ከፍ ይበል ነው የሚያሰኘው።
ብዙ ቦታ እንዲኖር እፈልጋለሁ። ብዙ ቦታ እንዲኖር እፈልጋለሁ።
ለልጆች የሚመች ማለት ነው።
መዝናኛ ቦታ ያለው።
በአጭር ጊዜ ይሄን መስራት ከተቻለ so በጊዜ ሂደት ደግሞ እንግዲህ አገር ሰላም ከሆነ ነገሮች መስመር እየያዙ ሲመጡም ደግሞ ከዚህ የተሻለ ብዙ ለነገው ትውልድ እጅግ በጣም ቆንጆ ውብ የሆነች ማራኪ የሆነች እንደ ስሟም እንግዲህ አዲስ የሆነች ከተማን ማስተላለፍ ይቻላል ብዬ አስባለሁ።
እንደነዚህ ያሉ ፕሮጀክቶች ታዲያ ታላቁ የህዳሴ ግድብ ሲጠናቀቅ ልክ እንደዚህ በመብራት ያሸበረቁ ሌሎች በርካታ ሜጋ ፕሮጀክቶች እንደሚኖሩን ተስፋ ሰጪ ማሳያዎች ናቸው እንደ ብዙሃን የከተማዋ ነዋሪዎች ገለጻ።
አባይ ግድቡ መገደቡ በጣም ነው ደስ ያለኝ። አሁን በጣም ትልቅ ለውጥ ያመጣል ብዬ አስባለሁ። ሀገራችን ላይ ብዙ አዲስ ነገሮች ሊመጡ ይችላሉ። አሁን ከበለጸጉ ሀገሮች እየተፎካከርን ስለሆነ በጣም ደስ ብሎኛል።
በጣም በጉጉት የምንጠብቀው ተስፋችን፣ የነገ ህልማችን፣ ሁሉም የኔ ነው የኔ ነው እያለ እየተሳተፍንበት ያለነው ነገር ነው። እንግዲህ ያው በጉጉት እየጠበቅነው ነው። መጨረሻው ደግሞ ይመርልንና እሱ ሀገራችንም እኛም ተቀይረን ያው ደስተኛ እንደምንሆን ተስፋ እናደርጋለን ከእግዚአብሔር ጋር ማለት ነው።
በተለይ ተገድቦ ብርሃኑ ምኑ everything በጣም ደስ የሚል ነው የሚሆነው። በየቦታው ብርሃን የሚሆን ይመስለኛል።
በየቦታው የተቀመጡ እነኚህ መብራቶች ለዚህ ቦታ የሰጡት ድምቀት እጅግ ከፍ ያለ ነው። በሁሉም አቅጣጫ የምታያቸው ትልቅ መብራቶች አሉ። So በዚህ ቦታ ላይ ዘና ብለን አሁን ልክ በተፈጥሮ ብርሃን ውስጥ ያለን ስሜት ተሰምቶን ነው ቁጭ ብለን እያለን ያለ ነው። እና እንዳልከው ደግሞ ይሄን ለማድረግ ትልቁ barrier የነበረው ወይንም ትልቁ ገደባችን የነበረው በቂ የሆነ ኤሌክትሪክ ኃይል ማመንጨት አለመቻላችን ነው። ያ ደግሞ እንግዲህ እድሉ እያለን ነው፣ ሀብቱ እያለን ነው። አንተም እንዳነሳኸው በተለይ አሁን የህዳሴው ግድብ ለሀገራችን እጅግ በጣም ትልቅ ተስፋ ነው። እንግዲህ አሁን ላይ ካለን በእጥፍ አቅም ይጨምራል ተብሎ የሚጠበቅ ትልቅ ፕሮጀክት ነው። እና እንግዲህ የነኚህ ፕሮጀክቶች መሳካት እውነት ለመናገር ሀገራችንን ወደ አንድ ትልቅ ደረጃ ያደርሳታል ብዬ አስባለሁ።
ምሽቱ ሰላም ነው ዋሽ ወይና ነው። ምሽቱ ሰላም ነው ዋሽ ወይና።